የማላዊዋን ምክትል ፕሬዝዳንት አሳፍሮ ሲበር የነበረውና ትላንት መጥፋቱ የተነገረው አውሮፕላን ተከስክሶ በአውሮፕላኑ የነበሩ 10 ሰዎች መሞታቸውን ተገለጸ። ሀጅን የተመለከተ መረጃዎች። በዕድሜ ትልቁ አዛውንት ሀጅ ለማድረግ ሳዑዲ አረቢያ ገቡ። ናይጄሪያዊቷ እንስትም በዘንድሮ ሀጅ ስነ ስርዓት ላይ ወንድ ልጅ በሰላም መገላገሏ ተገለጸ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬ ከመግቢያው እንደተመለከታችሁት እነዚህ መረጃዎችን ማስደምጣችሁናል። እስከ ፕሮግራሙ ፍጻሜ አብራችሁን በመቆየት እንዲሁም ቪዲዮ like በማድረግ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። የማላዊ ምክትል ፕሬዝዳንት ሳውሎስ ቺሊማ እና ሌሎች ዘጠኝ ሰዎችን አሳፍሮ ሲጓዝ የነበረው ወታደራዊ አውሮፕላን ከራዳር ውጭ መሰወሩን ተከትሎ የሀገሪቱ ፕሬዝዳንት ላዛሩስ ቻክዌራ የነፍስ አድን ፍለጋ መጀመሩን አስታውቆ የነበረ ሲሆን አውሮፕላኑ ተከስክሶ መገኘቱን ተገልጿል። የማላዊ ምክትል ፕሬዝዳንት ሳውል ቺሊማ እና ሌሎች ዘጠኝ ባለስልጣናት አሳፍሮ ይጓዝ የነበረው አውሮፕላን በቺካንጋዋ ተራራ አቅራቢያ ተከስክሶ የአውሮፕላኑ የነበሩ 10 ሰዎች ሁሉም ሕይወታቸው ማለፉን ዴይሊ ሚረር ዘግቧል። አውሮፕላኗ ከዋና ከተማዋ ሊሎንግዌ ተንስቶ በምዙዙ አውሮፕላን ማረፊያ ከአንድ ሰዓት በኋላ ለማረፍ አቅዶ ሲጓዝ የነበረ ቢሆንም በአስቸጋሪ አየር ጸባይ ሁኔታ ምክንያት ጉዞን አቋርጦ ወደ ዋና ከተማዋ እየተመለሰ ባለበት በቺካንጋዋ ጫካ ተከስክሷል። በቺካንጋዋ ጫካ ለመጨረሻ ጊዜ የታየውን አውሮፕላን ለማግኘት የሀገሪቱ መከላከያ ሲያደርግ የነበረው ፍለጋ ከአደጋው ማንም ሳይተርፍ አውሮፕላኑ ሙሉ በሙሉ ወድሞ ተገኝቷል ተብሏል። በሌላ መረጃ ሀጅን የተመለከተ መረጃዎች አሉ። እሱን ማቀርብላችሁናል። በዕድሜው ትልቋ አዛውንት ሀጅ ለማድረግ ሳዑዲ አረቢያ ገቡ። በዕድሜዋ ትልቋ እናት ሁጃጅ ሳዑዲ መድረሳቸውን የተገለጸ ሲሆን የ130 ዓመት ዕድሜ ባለጸጋ እናት የሀጅ ስነ ስርዓት ለመፈጸም ቅድስቲቱ ከተማ መካ ሲደርሱ ደማቅ አቀባበል እንደተደረገላቸው የዘገበው ኢንሳይድ ሐረመይን ነው። የዕድሜ ባለጸጋዋ ሁጃጅ ሳዑዲ የደረሱት ትላንት ሰኔ 3 2016 ሲሆን ዜግነታቸው አልጄሪያው መሆኑ ታውቋል። ናይጄሪያዊቷ እንስትም በዘንድሮ ሀጅ ስነ ስርዓት ላይ ወንድ ልጅ በሰላም መገላገሏ የተገለጸ ሲሆን ልጁም በዘንድሮ 1045ኛው ዓመተ ምህረት ሂጅራ የሀጅ ስነ ስርዓት የተወለደው ቀዳማዊ ልጅ በመሆኑ በመገናኛ ብዙሃን እየተዘገበ ይገኛል። ናይጄሪያዊቷ እንስትም ለሀጅ በተጓዘችበት የተወለደው ልጅም ሙሐመድ የሚል ስያሜ እንደተሰጠው ተገልጿል። ሁጃጆችን ከከፍተኛ የሙቀት መጠን ለመጠበቅ 45,600 አዲስ አየር ማቀዝቀዛዎች በሚና ድንኳኖች ላይ መተከላቸውን ተገልጿል። እንግዲህ ይህን መረጃ ሀሩን ሚዲያን ያጋራው በጣም በጣም የሚያስደስት መረጃ እንዲሁም ደግሞ ልብ የሚነካ መረጃ ይመስለኛል። እንግዲህ ማላዊዋን ምክትል ፕሬዝዳንት አሳፍራ ስትበር የነበረው እና ትላንት መጥፋቷን እንደ የተነገረው አውሮፕላን ተከስክሶ በዛሬው ዕለት እንደተገኘ ነው እንግዲህ የተገለጸው። እንዲሁም ደግሞ 10 ሰዎች እንደነበሩበትና ሁሉም እንደሞቱ ነው እየተነገረ ያለው። ይህ በጣም የሚያሳዝነው። ከዚህም በፊትም የኢራኑን ፕሬዝዳንት እንግዲህ በሄሊኮፕተር ምክንያት ብዙ ሰዎች ባለስልጣናቶችን ጭምር እንዲሁም የኢራን መሪም ጭምር የሞቱበት አጋጣሚ አለ። ይህ ምንድነው? በአየር ሁኔታ ነው እንግዲህ እየተባለ የሚገኘው። የአየር ሁኔታ በጣም እያስቸገረ ነው የሚገኘው ማለት ነው፣ በጉም ማለት ነው። ለማንኛውም በጣም የሚያሳዝን መረጃ ነው ማለት ነው። እንግዲህ ትላልቅ ፕሬዝዳንቶች እንዲሁም ደግሞ ባለስልጣኖቹ በእንግዲህ በአየር ምክንያት እየተባለ አውሮፕላን እየተከሰከሰ እየሞቱ ነው የሚገኙት። በጣም ይሄ የሚያሳዝን ነገር ነው። መጨረሻውም እንደሚሆን እንግዲህ በጋራ የምንመለከት ይሆናል። እንዲሁም ደግሞ ሀጅን በተመለከተ በጣም በሚያስደስት መረጃ አለ። እሱም ምንድነው? የእድሜዋ ትልቋ አዛውንት ነው ሀጅ እንግዲህ ለማድረግ የ130 ዓመት እድሜ ባለጸጋ እናት ናቸው። ሱብሃነላህ፣ በዚህ መልኩ ሀጅ እንግዲህ ለማድረግ ሳውዲ አረቢያ ተገኝተዋል። ለዛውም ደግሞ በጣም ከፍተኛ እንዲሁም ደማቅ አቀባበል እንደተደረገላቸው ነው የተነገረው። በዛም ልክ ደግሞ ናይጄሪያዊቷ እንስትም በዘንድሮ ሀጅ ስነ ስርዓት ላይ እዛው እንግዲህ እርጉዝ ነበረች ማለት ነው። ወንድ ልጅ በሰላም መገላገሏ የተገለጸ ሲሆን እያለ ነው። በጣም ደስ የሚለው እንዲሁም እሱን ተንተርሶ ልጁ ሙሐመድ የሚል ስያሜ እንደተሰጠው ነው እንግዲህ የተገለጸው። በጣም ማሻአላህ፣ በጣም ደስተኛ፣ እንግዲህ በጣም አላህ ልጅሽን ያሳድግልሽ ለማለት እወዳለሁ። በጣም የሚያስደስት መረጃ ነው። እንዲሁም ደግሞ ሁጃጆች በጣም በከፍተኛ ደረጃ ሙቀት እያስቸገራቸው ነው የሚገኙት። እንዲሁም አይደለም ሳዑዲ አረቢያ ቀርቶ እዚሁ ሀገርኛ ሀገር ኢትዮጵያ በጣም በከፍተኛ እንዲሁም ደግሞ በዛሬው ዕለት በጣም በከፍተኛ ሙቀት እያየን ነው የምንገኘው። አላህ እንግዲህ ሀጃችሁን በሰላም ጨርሳችሁ ወደ ሀገራችሁ ያብቃችሁ ለማለት እወዳለሁ። የዛሬ መረጃ እነዚህ ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።